በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 34 ቁጥር 3። ተንሥኡ ላዕሌየ ሰማዕተ ዐመፃ ወዘኢየአምር ነበቡ ላዕሌየ ፈደዩኒ እኪተ ህየንተ ሠናይት። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 28። ወንድም ሴትም ባሪያም ጨዋም በእግዚአብሔር ዘንድ እኩል ናቸው ይላል። ይህ ምንባብ ሐዋርያው ቅዱስ ጳውሎስ ለወንድና ሴት እኩልነት ያረጋገጠበት ወርቃማ መልእክት ነው። እንደዚህ መጽሐፍ ቅዱሳዊ ቃል የክርስትና እምነትን በተቀበለ ሕዝብ መካከል የዘርና የጾታ ልዩነት የለም። በዘርና በጾታ ምክንያት በሰዎች መካከል መበላለጥም ሆነ መተናነስ ቦታ የለውም። ሁሉም በክርስቶስ አንድ ስለሆኑ በአንድነት ላይ የሚፈጠር ልዩነት ክርስቲያናዊ አይደለም። ሐዋርያው ይህን መልእክት የጻፈው ለገላትያ ክርስቲያኖች ነበር። ገላትያ በዚያ ዘመን አይሁዳዊውም አረማዊውም የሚኖርባት ሀገር የጾታ ነበረች። የአይሁድ ሕግና የአረማውያን ባህል የዘርና የጾታ ልዩነትም ጎልቶ የሚታይባት ሀገር እንደነበረች ይታወቃል። ይህ አይነት የዘርና የጾታ ልዩነት ለሰፈነበት ኅብረተሰብ ወንጌል ሲሰበክ ከአይሁድም ከአረማዊውም ወገን በሐዋርያት ስብከት ክርስትናን የተቀበለው ሕዝብ ቁጥር በርካታ ነበር። ሆኖም ክርስቲያን የሆነው አይሁዳዊም ሆነ አረማዊ ከክርስትና በፊት ይከተለው የነበረውን የዘርና የጾታ ልዩነት ከክርስትና በኋላም በክርስቲያኑ ኅብረተሰብ መካከል ለመተግበር ስለሚሞክር ይህ ተግባር በሐዋርያው ዘንድ ከክርስትናው እምነት ሕግ ጋር አብሮ ሊሄድ የሚችል ሆኖ አልተገኘም። በክርስትና እምነት አንድ በሆነው ሕዝብ መካከልም መልካም ግንኙነትን የሚያሰፍን ሆኖ አልተገኘም። በዕለቱ ምንባብ እንደተገለጠው አይሁዳዊ ወይም አረማዊ፣ ገዥ ወይም ተገዥ፣ ወንድ ወይም ሴት የለም፣ ሁላችሁም በኢየሱስ ክርስቶስ አንድ ናችሁ ሲል ይህን ወርቃማ መልእክት ያስተላለፈውም የዘመኑን ኅብረተሰብ ከዚህ የዘርና የጾታ ልዩነት መንፈስ ለማላቀቅ ነበር። በአሁኑ ጊዜ በተግባር ከሚታወቀውም ሆነ ካለፈው ዘመን ታሪክ ማረጋገጥ እንደሚቻለው የክርስትና እምነት በዘር፣ በጾታ፣ በቀለም፣ በቋንቋ የተለያየውን የዓለም ኅብረተሰብ አንድ ለማድረግ የቻለ የአንድነት ሃይማኖት ነው። በአንድ ክርስቲያናዊ ኅብረተሰብ መካከል በእርግጥ የዕድሜ፣ የማዕረግ፣ የትምህርት ደረጃ፣ የጾታ ልዩነት ሊኖር ይችላል። ሆኖም በቤተ ክርስቲያን የሚሰጠው አገልግሎት ይህን ልዩነት ተከትሎ የሚፈጸም አይደለም። ለእምነትና አምልኮ ከእግዚአብሔር ዘንድ በሚሰጠው ጸጋም የዕድሜና የጾታ ልዩነት አይደረግም። በእግዚአብሔር ዘንድ ወንድም ሴትም የለም የሚለው ቃል የሚያመለክተው የጾታ ልዩነት አለመኖሩን ሳይሆን በጾታ ልዩነት ምክንያት የሚፈጸም አድልዎ አለመኖርን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም እንደ ክርስቲያናዊት ተቋምነቷ ይህን ትምህርት በተግባር ላይ ስታውል ኑራለች። በጥምቀት፣ በቁርባን፣ በቡራኬ የጾታ ልዩነት አታደርግም። በእምነትና አምልኮ አፈጻጸም አንዱ ከአንዱ ሊበልጥ ይችላል። ይህ መበላለጥም በሁሉ ጾታ ሊታይ ይችላል። ከቅድስና ደረጃ መድረስ የሚቻለውም በእምነትና ምግባር ፍጹምነት ነው። ስለሆነም በኢትዮጵያ ቤተ ክርስቲያን ቅዱሳን የሚባሉ ወንዶች እንዳሉ ሁሉ ቅዱሳት የሚባሉ ሴቶችም አሉ። ሆኖም ወደ ኅብረተሰቡ የዕለት ተዕለት ኑሮ ሂደት ስንመለከት በወንዶችና ሴቶች እኩልነት በኩል ሊስተካከል የሚገባው ልዩነት አለ። ለዚህም በጋብቻ አፈጻጸምና በቤተሰብ አመራር በኩል የሚታየውን የመብት መጓደል መጥቀስ ይቻላል። ጋብቻን በሚመለከት እስከ አሁን ድረስ በኅብረተሰቡ እንደሚታየው ሴት ልጅ እንድታገባ የምትገደደው የማታውቀውን ባል ነው። የምታገባውም ያለ ዕድሜዋና ያለ ፈቃዷ ነው። እስከ ቅርብ ጊዜም ድረስ ወንድ እንጂ ሴት ልጅ ለትምህርት የታደለች አልነበረችም። ይህ ልዩነት አሁንም ቢሆን ከሀገሪቱ ኢትዮጵያ ኅብረተሰብ ፈጽሞ አልተወገደም። ስለሆነም ሴቶች እህቶቻችን ናቸውና የወደዱትን ባል መርጠው እንዲያገቡና ትዳራቸውን በቅዱስ ሥጋውና በክቡር ደሙ እንዲያስባርኩ የቤተ ክርስቲያን ሊቃውንት ሊያስተምሩ ይገባል። አምላካችን እግዚአብሔር ወንድም ሴትም ጨዋም ባሪያም ሁሉም እኩል በእግዚአብሔር ዘንድ መብት እንዳለው እንድናውቅና አውቀን ደግሞ እንድንተገብረው የአምላካችን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።